ሰላም ክቡራን ውድ ቻናል ቤተሰብ፣ ዛሬ አጠር ያለ መረጃ ወደ እናንተ ይዤ ቀርቤያለሁኝ። ባለቤቱን በቤቱ ውስጥ ለ6 ዓመት ያህል ቆፍሮ ቤተሰቦቿን አረብ ሀገር ሄዳለች ብሎ ያታለለው ግለሰብ በእስራት ተቀጣ። በሸገር ከተማ አስተዳደር ገላን ክፍለ ከተማ አንዶዶ ወረዳ ውስጥ አቶ ደበበ ተሰማና ወይዘሮ ዝናሽ ባይሳ የተባሉ ጥንዶች በ2004 ጀምሮ እስከ 2010 ድረስ አንድ ልጅ አፍርተው በትዳር አብረው ይኖሩ እንደነበር የሸገር ከተማ ፖሊስ አስታውቋል። በዚህ ዓመት ውስጥ በ2004 እስከ 2007 ሚስት ወይዘሮ ዝናሽ ወደ አረብ ሀገር ሂዳ ነበር። ከአረብ ሀገር ስትመለስ አንድ ልጅ ወልደው መኖር ላይ ሳሉ ከቆይታ በኋላ ሚያዝያ 25 2010 ምሽት ላይ ሚስት በድጋሜ ኮንትራት ስላላት ወደ አረብ ሀገር ለመሄድ ሀሳብ ታቀርባለች። ባል ግን በዚህ ፍቃደኛ አልሆነም። ከሀገር መውጣት እንደማትችል እና እዚሁ አብረን መኖር አለብን በማለት ሀሳብ እንደማይስማማ ያሳውቃታል። በሁኔታው ወደ ከፍተኛ ጭቅጭቅ ውስጥ ይገባሉ። ጭቅጭቁና አለመግባባቱ ከሮ ባል አካፋ አንስቶ የሚስቱን ጭንቅላቷን ከመታ በኋላ በህይወት ትኑር አትኑር የሚለውን ቤት ውስጥ ጭቃ ለመመረግ የተቆፈረው የአፈር ጉድጓድ ውስጥ ይቀብራታል። ባል ከ3 ቀን በኋላም ወደ ቤተሰቦቿ በመሄድ ልጃችሁ ወደ አረብ ሀገር ሂዳለች ብሎ ይነግራቸዋል። ቤተሰቦቿም እንዴት ሳትነግረን ቻው ሳትለን ሄደች? ላቀረቡለት ጥያቄ እንዳትሄድ እናንተ ስለከለከላችኋት ነው ብሎ ያሳምናቸዋል። እነሱም ይቅናት በማለት ጉዳዩን እንደተውት የሸገር ከተማ አስተዳደር የህጻናትና የሴቶች ጉዳይ ጽሕፈት ቤት ኃላፊ ይሱ ደቻሳ ተናግረዋል። በዚህ ሁኔታ ግን ለ6 ዓመት ያህል ቤተሰቦቿ ስለሷ ምንም አይነት መረጃ ባለማግኘታቸው ተጠራጥረው ባልን ይጠይቁታል። ባልም እሱ ጋር እንደምትደውልና የቤትና የመኪና መግዣ እስከሚሞላ ወደ ሀገር አልመለስም እንዳለችው ለቤተሰብ ይናገራል። ቤተሰቦቿም በሁኔታው በድጋሜ ጥርጣሬ ፖሊስ ያመለክታሉ። ፖሊስም ጉዳዩን ለማጣራት የኢሚግሬሽንና ዜግነት ምዝገባ አገልግሎት ያመለክታል። በዚህም ወይዘሮ ዝናሽ ወደ ሀገር ውስጥ መመለሷን እንጂ ከሀገር መውጣቷን የሚያመለክት መረጃ እንደሌለ ለፖሊስ መረጃ ይደርሰዋል። ፖሊስ በቀጥታ ባለቤቷ በቁጥጥር ስር አውሎ ምርመራ ማጣራት ሲጀመር አቶ ደበበ ሚስቱን ለ6 ዓመት ቆፍሮ መቅበሩንና ቤተሰቧን ሲያታልል እንደነበር ቃል ይሰጣል። በዚህም መሰረት የግለሰቧ አስክሬን ተቆፍሮ እንዲወጣ የኦሮሚያ ፖሊስ የወንጀል ምርመራ ክፍል ክትትል በማድረግ ለጳውሎስ ሆስፒታል አስክሬኑን እንዲመረመር መደረጉ የአስክሬን ምርመራ ለፖሊስ ይደርሰዋል። የሸገር ከተማ ፖሊስና የገላን ከተማ ፖሊስ ባደረጉት ምርመራ ባል ጥፋተኛ መሆኑን በመረጃ በማረጋገጡ የምርመራ መዝገቡን ለሸገር ከተማ አቃቢ ሕግ ተልኳል። አቃቢ ሕጉ አቶ ደበበ በላይ ከባድ የግድያ ወንጀል ክስ መስርቶበት ጥፋተኛ ሆኖ በመገኘቱ ተከሳሽ ደበበ ተሰማ በእድሜ ልክ እስራት እንዲቀጣ መወሰኑ የሸገር ከተማ አስተዳደር የህጻናትና የሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረቢሱ ደጀሳ ጨምረው ተናግረዋል። እንግዲህ ይሄ የባል ግፍ ነው ማለት ነው። ይሄን ያህል ግፍ በሚስቱ ላይ የፈጸመባት ግፍ በጣም ያሳዝናል። ጨካኝ። በአሜሪካ በተካሄደው ዓለም አቀፍ ታዳጊ ኢትዮጵያውያን ተወዳዳሪዎች አሸናፊ ሆነዋል። በውድድሩ ውስጥ 23 ታዳጊ ኢትዮጵያውያን በተለያዩ ዘርፎች ተሳታፊ ሲሆኑ ከ10 ዓመት በታች ምድብ የተመደበው ታዳጊ ማሸነፍ ተሰምቷል። ሌላኛው ታዳጊ ተወዳዳሪ ከ14 እስከ 16 ዓመት ምድብ ተሳትፎ special award ሽልማት ማግኘታቸውን ተዘግቧል። በውድድሩ ከ1 እስከ 3 ለወጡ ተወዳዳሪዎች ሜዳሊያ ሽልማት ተበርክቶላቸዋል። አባይ የተሰኘው የኢትዮጵያ መርከብ ቅዳሜ ዕለት 6000 ሜትሪክ ቶን ማዳበሪያ በመጫን ከአዲሷ የኬንያ ወደብ ላሙ ደርሳለች። ኢትዮጵያ ንግድ መርከቦች ላሙ ወደብ በመድረስ አባይ የመጀመሪያ ናት። ላሙ ወደብ ላይ የተራገፈው ማዳበሪያ በጭነት ተሽከርካሪዎች ወደ ሞያሌ ይጓዛል ተብሏል።
መርከቧ ከወደቡ ስትደርስ ግብርና ሚኒስትር ግርማ አመንቴ የመሩት ልዑካን ቡድን ተቀብሏታል ተብሏል። ሶማሌላንድ ከኢትዮጵያ ጋር የደረሰችበትን የባህር በር መግቢያ ስምምነት አተገባበር ወደ ሁለተኛ ምዕራፍ መሸጋገሩን አስታውቃለች። የመግቢያ ስምምነቱ አተገባበር ግብረ ኃይል ሰብሳቢ ባሺ ሀጂ ኡመር መጀመሪያ ዙር ትግበራ ምዕራፍ ስብሰባ የማካሄድ፣ አማራጭ ባህር ኃይል ጣቢያ ቦታዎች የመለየት ስራዎች፣ የህዝብ አስተያየት የማያካትት ስራዎች ሲሰሩ እንደቆዩ መግለጣቸው የራስ ገዧ ዜና ምንጮች ዘግበዋል። ሶማሌላንድ የመጨረሻውን የመግቢያ ስምምነት ለመፈራረም በምትሄድበት ሂደት ዙሪያ የሚያማክራት አንድ የእንግሊዝ አማካሪ ኩባንያ መቅጠሯን ሰብሳቢው መናገራቸውን ዘግቧል። የኢትዮጵያ መንግስት የመግቢያ ስምምነቱን አተገባበር ምን ደረጃ ላይ እንዳለ በቅርብ ጊዜ ውስጥ መረጃ ሰጥቶ አያውቅም። ሶማሊያ በበኩሏ ኢትዮጵያ የመግቢያ ስምምነት ሙሉ በሙሉ ካልሰረዘች በባህር በር ዙሪያ የኢትዮጵያ ጋር አልነጋገርም በሚለው አቋሟ እንደጸናች ናት። ዋዜማ። ክቡራን የሀዩቲዩብ ቤተሰብ፣ አዲስ የሆናችሁ ሀዩቲዩብን subscribe እያደረጋችሁ አጠር እንደዚህ ያለ መረጃ ወደ እናንተ ይዤ እቀርባለሁ።